አሜሪካንን ጨምሮ ሀያላኑ ሀገራት የጦር መርከባቸውን በዚህ ስፍራ ላይ መስርተው ቦታውን ለረጅም ዓመታት ተቆጣጥረውት ይገኛሉ። ይህ ቦታ በርካታ ሚስጥራት እንዳሉት፣ ነገር ግን ሀያላኑን የሰበሰበውና የጦር ካምፓቸውን በዚህ ቦታ ላይ እንዲመሰርቱ ያደረገውን ምክንያት ይፋ ባያደርጉትም ቦታው ግን እጅግ ሚስጥራዊ እንደሆነ አንዳንድ መረጃ የሚያወጡ ሰዎች ይገልጻሉ። ከዚህ በተጨማሪ አባ ተስፈስላሴ ሞገስ ሚስጥረ ዘአዶናይ የተሰኘውን መጽሐፍ በመጥቀስ ስለዚህ ቦታ ውስጣዊ ሚስጥሮች ተንትነዋል። ይህ ቦታ ከሌላ ዓለም ጋር ያገናኛል፣ እንደውም በዚያ ውስጥ የሚኖሩ ሌሎች ፍጡራን አሉ ሲሉ ገልጸው ነበረ። ይህ ቦታም በዚህ በቀደመው ዘመን የኢትዮጵያ አካል የነበረው ቀይ ባህር ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምንቆያችሁን። ሀገራችን ኢትዮጵያ ቀደምት የታሪክ መጻሕፍት እንደሚነግሩን ቦታዋ የመንን ተሻግሮ እስከ ግብጽ ይደርስ እንደነበረ፣ የባህር በር ባለቤትም የነበረች ብትሆንም አሁን እኛ በደረስንበት ዘመን ግን ኢትዮጵያ ተከፋፍላ ያላትን ሁሉ ተነጥቃ የባህር በርም የሌላት ሀገር ሆናለች። ነገር ግን ኢትዮጵያ የባህር በር ባለቤት በነበረችበት ጊዜ በቀይ ባህር ላይ ያላትን ቁጥጥር ዓለም አቀፍ ተቀባይነቱ የጎላ ነበረ። ምስጋና ለነገስታቶቻችን የባህር በሯን ጠብቃ እንድትኖር አስከብረው ቢያልፉም አሁን ያለነው ትውልዶች ግን ወይም ደግሞ ኢትዮጵያን ላለፉት ዓመታት ያስተዳደረው ትውልድ ግን የተረከበውን አደራ መጠበቅ አልቻለም። ዛሬ የኢትዮጵያ ሕዝብ ከ100 ሚሊዮን በላይ እንደሆነ ይነገራል። ይህም በዓለም የባህር በር ከሌላቸው አገሮች አንደኛ እንድትሆን ያደርጋታል። በአፍሪካ ኢትዮጵያን ጨምሮ 15 ሀገሮች የባህር በር የሌላቸው ሲሆን ነገር ግን 14ቱ የአፍሪካ ሀገሮች የህዝብ ብዛታቸው ከ20 ሚሊዮን በታች ነው። ስለዚህ ኢትዮጵያ ይህንን ከ100 ሚሊዮን በላይ የሆነ የህዝብ ቁጥር ይዛ የባህር በር ባለመኖሯ በአፍሪካ ቀዳሚ ሀገር ያሰኛታል። ልብ በሉ፣ ኢትዮጵያ ግን በፊት ከአፍሪካ ቀዳሚዋ የባህር በር የነበራትና ግዛቷም እጅግ የሰፋ ነበረ። የቀይ ባህር አካባቢ የቄሳርን ለቄሳር እንዲሉ ታሪካዊትና ቀደምት የሆነችው ኢትዮጵያ በበላይነት መምራት ሲገባትና ለዓለም ሀገራት ምሳሌነትን ማሳየት ሲገባት ዛሬ ከእጃችን አፈትልኮ የወጣበት ምክንያት ታሪካዊ ውርደት ነው። ታዲያ በዚህ ቦታ ላይ እንደሚታወቀው ሀያላኑ ሀገራት የጦር መርከባቸውን አስፍረው ይገኛሉ። አሜሪካ በጅቡቲ በኩል የጦር መሳሪያዋን አስፍራለች። ቀይ ባህር ሰላም ሊሆን ይገባዋል በሚል ምክንያት ሀያላን ሀገራቱ ሽኩቻ እርስ በርስም ገብተውበታል። በባህሩ ላይ የአውሮፓም ህብረት የጦር መደብ ይገኛል። አሜሪካም እጅግ ግዙፍ የጦር መርከቦቿን ነው በዚህ የቀይ ባህር ላይ ያሰፈረችው። ካሰፈረችም ቆይታለች። ቻይናም እንደዚሁም። በተቃራኒው ግን ለዚህ ቦታ የአፍሪካ ቀንድ ሀገራት ወይም ደግሞ የምስራቅ አፍሪካ ሀገራት መንግስታት ትኩረት ነፍገውታል። ይልቁንም መሬታቸውን ለሀያላኑ የጦር ካምፕ መመስረቻ ይሆን ዘንድ በማከራየት ባከራዩበት ገንዘብም መፈንጠዝ ብቻ ሆኗል ስለ ቀይ ባህር ያላቸው ነገር። ነገር ግን ትክክለኛው ሀያላኑ የጦር ካምፓቸውን መስርተው እጅግ ኃይለኛና አውዳሚ የሆኑ የጦር መሳሪያዎቻቸውን በዚህ ቦታ ላይ አስፍረው የሚጠባበቁት ምን ይሆን? አባ ተስፈስላሴ ሞገስ ሚስጥረ አዶናይ የተሰኘውን መጽሐፍ በመጥቀስ ስለ ቀይ ባህር ውስጣዊ ምስጢሮች ተንትነው ነበረ። ከቀይ ባህር ስር ሌላ ዓለም ይገኛል ይላሉ። እንደውም በግብጽ የሚታዩት ፒራሚዶች መነሻ ሀሳብ የተወሰደው በቀይ ባህር ስር ከሚገኙ ሌሎች ዓለሞች ነው ይላሉ። አባ ተስፈስላሴ ቀጥለው እንደሚሉትም በቀይ ባህር ውስጥ የእርኩስ መንፈስና የተቀደሰው መንፈስ ፒራሚዶች እንደሚገኙም ይነገራሉ። ስለዚህ በግብፅም ሆኖ ሆነ በኢትዮጵያ ተሰርተው የሚገኙ ፒራሚዶች መነሻቸው ከዚህ ከቀይ ባህር ስር ካሉ ፍጡራን ነው ይላሉ። ታዲያ እሳቸው እንደገለጹት በዚህ የቀይ ባህር ስር የእርኩሳን መናፍስቱም ሆነ የቅዱሳኑ መናፍስቶች እንደሚገኙና የቅድስናም የእርክስናም ስራን ለሰው ልጅ እንደሚያስተምሩ፣ የሰዎችን ልጆችም ሰውረው እንደሚወስዱም ይናገራሉ። ሌሎች የውጭ ሀገር እነዚህ conspiracy theorist የሚባሉት ወይም ደግሞ እውነትን ፈልፍለው በማውጣት ሕዝብ እንዲነቃ የሚያደርጉ ሰዎችም የሚሉት ሀያላኑ በዚህ አካባቢ የቀይ ባህርን ደህንነት ለመጠበቅ፣ ያ ማለት ትልቅ ንግድ ልውውጥ የሚያደርግበት፣ በርካታ የንግድ መርከቦች የሚተላለፉበት ቦታ ስለሆነ የዚህን ቦታ ሰላምና ደህንነት ለመጠበቅ ለማስጠበቅም ነው የጦር ካምፖቻችንን በዚህ ስፍራ ላይ እየመሰረትን የምንገኘው እያሉ እነሱ ቢናገሩም እውነታው ግን እሱ እንዳልሆነና በዚህ ቦታ ላይ በተለይ ከሌላ ዓለም የሚመጡ ፍጡራን መግቢያ በር እንዳላቸውና ሀያላኑም ይህንን ቦታ ከበው እንደሚገኙ፣ በሚስጥርም ከነዚህ ከሌላ ዓለም ከሚመጡ ፍጥረታት ጋር እንደሚገናኙ፣ ነገር ግን ይሄንን ከዓለም ሕዝብ እንደደበቁት እንግዲህ እነዛ እውነት ተናጋሪ ሰዎቹ መረጃዎቹን በየጊዜው ያወጣሉ ማለት ነው። እና ይሄንን ቦታ ኢትዮጵያ ዳግም እንዳትጠቀም ደግሞ የኢትዮጵያ ነው እንደሚታወቀው፣ እነሱ ባመጧቸው የፖለቲካ ሰዎች አማካኝነት ኢትዮጵያን ከፋፍለዋታል። ኤርትራ ከኢትዮጵያ ተገንጥላ ቀርታለች እና ቀይ ባህር ደግሞ የሚገኘው ኤርትራ ነው፣ ወይም ደግሞ አሁን ላይ ባለው አነጋገር የኤርትራ ነው እና ግን የኢትዮጵያ የነበረውን ነው ኢትዮጵያን እርስ በርስ በመከፋፈል የባህር በር ያሳጧትና ዙሪያውን የዘጓት ማለት ነው። ስለዚህ አሁንም ቢሆን ኢትዮጵያ የውስጥ ሰላሟን አስጠብቃ ጠንካራ መንግስት መስርታ የሚገባትን የራሷ የሆነውን ይህን ስፍራ እንዳትቆጣጠርና እንዳታድግ አሁንም በየጊዜው ለኢትዮጵያውያን የተለያዩ አጀንዳዎችን በመስጠት ኢትዮጵያ የበለጠ እያነሰች እየተከፋፈለችና እየደኸየች እንድትሄድ የሚያደርገውን መንገድ በመቀየስ ስራ ተጠምደዋል እንጂ ኢትዮጵያ ቀይ ባህር ላይ ፍላጎት ካሳየች ሀያላኑ እጅግ የሚያስደነግጣቸው ክስተት ነው ማለት ነው። ነገር ግን ኢትዮጵያ የራሷ ጊዜ ሲመጣ መቼም ሁልጊዜ ተበድላና ተከፋፍላ ያላት ሀብት ሁሉ በምዕራባውያን ተቀራምተውት አይቀርም እና ኢትዮጵያ በሚመጣው የተስፋዋ ጊዜ ውስጥ ይህ በቀይ ባህርም ተመልሶ ወደ ራሷ እንደሚጠቃለል እንግዲህ ይነገራል ማለት ነው። ሀያላኑ ግን እጅግ በሚያስደንቅ ሁኔታ አሁንም ድረስ የጦር ካምፖቻቸውን በዚህ ቦታ ላይ መስርተው ነው የሚገኙት። በዚህ በአፍሪካ ቀንድ ያሉ ሀገራት፣ የምስራቅ አፍሪካ ሀገራትም ደግሞ መሬቶቻቸውን እነ ጅቡቲን ጨምሮ ማለት ነው መሬቶቻቸውን ለነዚህ ለሀያላን ሀገራት እያስረከቡ እያከራዩ ነው የሚገኙት ማለት ነው። ባለቤት ሆነን ሳለ እነሱ እየተጠቀሙበት፣ እነሱ በሚስጥር ይዘውት ያሉ ቦታ ነው ማለት ነው። የቀይ ባህር ጉዳይ ጊዜ የሚገልጠው፣ ለጊዜ የሚሰጥ፣ ከዚህ በላይ ብዙ ያልተነገረ ሚስጥር ያለው ታላቅ ቦታ ነው። ይህንን ቦታ ኢትዮጵያ ዳግም እንዳትጠቀም ደግሞ የኢትዮጵያ ነው እንደሚታወቀው፣ እነሱ ባመጧቸው የፖለቲካ ሰዎች አማካኝነት ኢትዮጵያን ከፋፍለዋታል። ኤርትራ ከኢትዮጵያ ተገንጥላ ቀርታለች እና ቀይ ባህር ደግሞ የሚገኘው ኤርትራ ነው፣ ወይም ደግሞ አሁን ላይ ባለው አነጋገር የኤርትራ ነው እና ግን የኢትዮጵያ የነበረውን ነው ኢትዮጵያን እርስ በርስ በመከፋፈል የባህር በር ያሳጧትና ዙሪያውን የዘጓት ማለት ነው። ስለዚህ አሁንም ቢሆን ኢትዮጵያ የውስጥ ሰላሟን አስጠብቃ ጠንካራ መንግስት መስርታ የሚገባትን የራሷ የሆነውን ይህን ስፍራ እንዳትቆጣጠርና እንዳታድግ አሁንም በየጊዜው ለኢትዮጵያውያን የተለያዩ አጀንዳዎችን በመስጠት ኢትዮጵያ የበለጠ እያነሰች እየተከፋፈለችና እየደኸየች እንድትሄድ የሚያደርገውን መንገድ በመቀየስ ስራ ተጠምደዋል እንጂ ኢትዮጵያ ቀይ ባህር ላይ ፍላጎት ካሳየች ሀያላኑ እጅግ የሚያስደነግጣቸው ክስተት ነው ማለት ነው። ነገር ግን ኢትዮጵያ የራሷ ጊዜ ሲመጣ መቼም ሁልጊዜ ተበድላና ተከፋፍላ ያላት ሀብት ሁሉ በምዕራባውያን ተቀራምተውት አይቀርም እና ኢትዮጵያ በሚመጣው የተስፋዋ ጊዜ ውስጥ ይህ በቀይ ባህርም ተመልሶ ወደ ራሷ እንደሚጠቃለል እንግዲህ ይነገራል ማለት ነው። ሀያላኑ ግን እጅግ በሚያስደንቅ ሁኔታ አሁንም ድረስ የጦር ካምፖቻቸውን በዚህ ቦታ ላይ መስርተው ነው የሚገኙት። በዚህ በአፍሪካ ቀንድ ያሉ ሀገራት፣ የምስራቅ አፍሪካ ሀገራትም ደግሞ መሬቶቻቸውን እነ ጅቡቲን ጨምሮ ማለት ነው መሬቶቻቸውን ለነዚህ ለሀያላን ሀገራት እያስረከቡ እያከራዩ ነው የሚገኙት ማለት ነው። ባለቤት ሆነን ሳለ እነሱ እየተጠቀሙበት፣ እነሱ በሚስጥር ይዘውት ያሉ ቦታ ነው ማለት ነው። የቀይ ባህር ጉዳይ ጊዜ የሚገልጠው፣ ለጊዜ የሚሰጥ፣ ከዚህ በላይ ብዙ ያልተነገረ ሚስጥር ያለው ታላቅ ቦታ ነው። አበቃን።